እንደፈራነው ጠንከር እያለ መጥቷል። ይሄ ክረምት አይደል ጋሽ ንጋቱ?
እውነት ነው፣ እውነት ነው።
ምንድን ነው የተከሰተው?
እንግዲህ ቅዳሜና እሁድ በጣም በርካታ ቦታዎች ላይ የጎርፍ አደጋ አጋጥሞ ቦሌ ወረዳ 7 ትላንትና ከጎሮ ወደ ጃክሮስ በሚወስደው መንገድ አካባቢ እንደዚሁ መኖሪያ ቤቶች ላይ ገብቶ ወደ 22 አካባቢ የሚጠጉ ቤቶች ላይ ጉዳት አድርሷል። እንደዚሁም ደግሞ አዲስ ከተማ ወረዳ 3፣ ቦሌ ክፍለ ከተማ ወረዳ 5፣ አቃቂ ቃሊቲ ክፍለ ከተማ ወረዳ 5 እና ሌሎች አሁን የጠቀስኳቸው የኮሚሽን መስሪያ ቤታችን ጥሪ ደርሶት አገልግሎት የሰጠንበት ነው። ከዚህ ውጪ ደግሞ ህብረተሰቡ በራሱ የተከላከላቸውም ይኖራሉና እንግዲህ በአደጋው ምክንያት በተለይ ትላንትና 8:20 አዲስ ከተማ ወረዳ 8 ልዩ ቦታው አማኑኤል ሆስፒታል አካባቢ በጣለው ዝናብ እና ዝናቡን ተከትሎ በተፈጠረ ጎርፍ ጎርፉ በአንድ ትልቅ መጋዘን ውስጥ ይገባል። እንግዲህ መጋዘኑ የመጣውን ጎርፍ መሸከም አልቻለም። ቤቱን በእርግጥ ረዥም ጊዜ ያስቆጠረ ነው፣ ነባር ቤት ነውና ቤቱ እንዲፈርስ ነው የሆነው በጎርፉ ምክንያት። ከዛ ባጠገቡ ወዳለ መኖሪያ ቤት ላይ ነው ሙሉ በሙሉ የተደረመሰው። እንግዲህ የተደረመሰበት ቤት ውስጥ 5 ሰዎች በቤት ውስጥ ነበሩ። ከነዚህ መካከል አንደኛው 18 ዓመት ወጣት ህይወቱ አልፏል። ቀሪዎቹ አራቶቹ አሁን ሕክምና እየተደረገላቸው ይገኛል። ሌላው ከትላንት ወዲያ ቦሌ ክፍለ ከተማ ወረዳ 7 ቃሊቲ ሳሊተ ምሕረት አካባቢ እንደዚሁ እድሜው 30 ዓመት የተገመተ ሰው በወንዝ ውስጥ ሞቶ ተገኝቷል። የአደጋ ጊዜ ሰራተኞቻችን እንግዲህ አውጥተው ለፖሊስ አስረክቧል የአሟሟቱን ሁኔታ ለማጣራት። እንግዲህ ቅዳሜና እሁድ እና ከዛም በፊት ባሉት ቀናት ሌላ ያጋጠመ ምንም የእሳት አደጋ የለም። ያው ለወትሮ ኮሚሽን መስሪያ ቤታችን የእሳት አደጋ ነበር ደጋግሞ የሚያጋጥመው። ነገር ግን ያው አሁን ወቅቱም ዝናብ ስለሆነ እነዚህ አደጋዎች አጋጥሟል። ትላንትና እንግዲህ አሁን 18 ዓመቱ ልጅ ከሞተበት አካባቢ ሌሎች 5 መኖሪያ ቤቶችም ጎርፍ ገብቶ ከባድ ጉዳት አድርሷል። እነዚህን ልንጠቅስ እንችላለን።
በመጪውም እንግዲህ እስከ ቀጣዩ ሰኞ ድረስ ያለውን የዝናብ ሁኔታ እያየው ነው። በጣም ጠንካራ ዝናብ እና ምሽት ላይ እንዲሁም ቀን ብርድም ይጠበቃል። ከዛ አንጻር አሁን ባለፈውም ስንል ነበር፣ የዛሬ ሳምንት እንዳወራ ነው ጠንከር ያለ ዝናብ ይጠበቃል ብለን ነበር። እሱ ሆኗል። ይሄ ነገር የሚቀጥል ከሆነስ እንደ ስንብት ምን ማለት ይፈልጋሉ?
እንግዲህ አሁን የጎርፍ አደጋው እያጋጠመ ያለው ቦታ በእኛ በኮሚሽን መስሪያ ቤታችን በዚህ በተጋላጭ ጥናት ከተለዩት ውስጥ ነው አሁን አብዛኛው ጉዳት እየደረሰ ያለው። እንግዲህ አሁን ለምሳሌ ትላንትና የዚህ የጃክሮስ ጋር ያጋጠመው የድጋፍ ግንብ እየተገነባ ነው። በዚህ በተጋላጭ ጥናት ተለይቶ መፍትሄው ድጋፍ ግንብ መገንባት አለበት ተብሎ እየተገነባ ነበር። ነገር ግን ድጋፍ ግንቡ ሳይጠናቀቅ ነው ይሄ አደጋ ያጋጠመው። እንግዲህ ይህንን እየሰሩ ያሉ ከኛ ጋር የሚሰሩ ሴክተር መስሪያ ቤቶች አሉ። እንግዲህ ሌሊቱንም ጭምር ዝናቡ ጋብ ባለ ቁጥር ያሉትን ክፍተቶች እየተጠቀሙ ቶሎ ማጠናቀቅ ያስፈልጋል። እንግዲህ ህብረተሰቡን በተመለከተ ያው ሁሌ የምንለውን የጥንቃቄ ጉዳይ ጎን ለጎን አብሮ እንዲሆን እንጠይቃለን። ያው መልእክቶች እየተላለፉ ነው በተደጋጋሚ፣ እነሱን ተግባራዊ ማድረግ እና ትኩረት መስጠት፣ ወቅቱን መሰረት ያደረጉ ጥንቃቄዎች እንደ ወቅቱ ባህሪ የሚታወቁ የጥንቃቄ መርሆችን መተግበር አስፈላጊ ነው የሚል መልእክት ይኖረናል።
ከልብ ከልብ እናመሰግናለን። እንዲሁ መረጃ እንለዋወጣለን የተደዋወልን። መልካም ቀን ብያለሁ።
የፍትህ ተቋማት የቅንጅት ስራ አነስተኛ መሆን ለምንሰራው ስራ ስጋት ይሆንብኛል ሲል የሀገራዊ ምክክር ኮሚሽኑ አስታውቋል። ሀገራዊ ምክክር ኮሚሽኑ የ3 ዓመታት የስትራቴጂክ እቅዱን በተመለከተ መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም ሲቪክ ማህበራት፣ ሌሎች የሚመለከታቸው ባለድርሻ አካላት በተገኙበትም አቅርቧል። በስትራቴጂክ እቅዱ ኮሚሽኑ ለሚያከናውናቸው ስራዎችም ፖለቲካዊ፣ ማህበራዊ እንዲሁም ኢኮኖሚያዊ መልካም አጋጣሚዎችና ስጋቶች ናቸው ያላቸውንም አስቀምጧል። በመድረኩ ጽሁፉን ያቀረቡት ዶክተር ዮሐንስ ጴጥሮስ ማህበረሰቡ ያለው ግንዛቤ አናሳ መሆን፣ የተሳሳተ መረጃን ማሰራጨት፣ የመረጃ ተደራሽነት ስርዓት ክፍተት መኖር እንደ ስጋት የሚነሳም ነው ብለዋል። መንግስት በየትኛውም ጊዜ ቦታና ያለምንም ቅድመ ሁኔታ በሰላም አማራጭ ላይ ለመነጋገር የወሰነው ድርድሩን ምንም አይነት ጉዳይ ሊያስቆም እንደማይችል ለማመላከት ነው ሲል የመንግስት ኮሚኒኬሽን ገልጿል። መንግስት በየትኛውም ጊዜ ቦታና ያለምንም ቅድመ ሁኔታ ለመነጋገር ዝግጁ መሆኑን የገለጸው ከምንም በላይ ለድርድር ወይንም ለሰላማዊ ችግር አፈታት ቅድሚያ እንሰጣለን ለማለት እንደሆነ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ ለአሃዱ ተናግረዋል። በሰሜኑ ጦርነት ሳቢያ ከ1 ሚሊዮን በላይ ዜጎች መፈናቀላቸውን ዓለም አቀፉ የፍልሰተኞች ድርጅት ገልጿል። በሰሜኑ የሀገሪቱ ክፍል ሲካሄድ በቆየው ጦርነት ሳቢያ ከ1 ሚሊዮን በላይ ዜጎች ተፈናቅለዋል ሲልም ዓለም አቀፉ የፍልሰተኞች ድርጅት IOM የገለጸ ሲሆን፣ ይህም ጦርነቱ ከተቀሰቀሰበት ከጥቅምት 2013 ዓ.ም አንስቶ ባካሄደው ክትትል የደረሰ ግኝት መሆኑን ጠቁሟል። ትልቁ የተፈናቃይ ቁጥር የተመዘገበውም በትግራይ ምዕራባዊና ሰሜን ምዕራብ ዞኖች ነው ያለው ድርጅቱ የአፋርና አማራ ክልሎችንም በቅደም ተከተል አስቀምጧል። የአፍጋኗ ዋና ከተማ ካቡል በበርካታ ከባድ የቦምብ ፍንዳታ መናወጧ ተነግሯል። የአፍጋኒስታን የመገናኛ ብዙኃን ባሰራጩት ዘገባ የሀገሪቱ ዋና ከተማ ካቡል ትናንት ማለዳ ላይ በከባድ የቦምብ ፍንዳታ መናጧንና ከአጎራባች ሰሜናዊ ዋዚር ካህን ሌላ የሮኬት ጥቃት እንደተፈጸመም ተገልጿል። በቦምብ ፍንዳታውም ይሁን በሮኬት ጥቃቱ ይህ ዘገባ እስከተጠናቀረበት ጊዜ ድረስም የሞትም ይሁን ቁስለኛ ቁጥር እንዲሁም ስለደረሰው ውድመት የወጣ መረጃ እንደሌለም ተነግሯል። የአሜሪካ መንግስት በማሊ ካለው ኤምባሲው ሰራተኞቹን ማስወጣቱ ተነግሯል። የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በማሊ በወቅታዊነት ካለው የአሸባሪዎች ጥቃት አኳያ በማሊ ካለው ኤምባሲ እጅግ አስፈላጊ ከሆኑ ሰዎች ውጪ ሌሎቹ ቤተሰቦቻቸውን ይዘው ይወጡ ዘንድም ትዕዛዝ መሰጠቱን አስታውቋል። አሜሪካ ኤምባሲ ሰራተኞቿን እንዲወጡ ትዕዛዝ ከመስጠቷም ውጪ እንዴትና የት በምን ሁኔታ የሽብር ጥቃት ሊፈጸም እንደሚችል የሰጠችው ፍንጭ የለም ተብሏል። ውድ ቤተሰቦቻችን የሰዓቱ አንኳር ዘገባዎች የሰማችኋቸውን ይመስላሉ። አብራችሁን ስላላችሁ ከልብ እናመሰግናለን።